አዲስ ቪዲዮ ተመልሻለሁ ቤተሰብ። እጅግ በጣም የሚጣፍጥ ለየት ያለ አስገራሚ የድፍን ምስር በአትክልት አሰራር ነው ይዤ የመጣሁትኝ። ትወዱታላችሁ ብዬ አስባለሁ። ጊዜ ቆጣቢ የሆነ ጣት የሚያስቆረጥም የድፍን ምስር በአትክልት አሰራር ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ቪዲዮውን ከወደዳችሁት ከተመቻችሁ በፈቃደኝነት ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በአክብሮት ጠይቃለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ጠይቃለሁ። የትም እንዳትሄዱ ተከታተሉኝ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። የተጠቀምኳቸው ግብአቶች ቲማቲም፣ ድንች፣ የተለያዩ አትክልቶች አሉ። ፎሶሊያ፣ በቆሎ፣ አተር እሸት፣ ካሮት ታሽጎ የሚሸጠው ማለት ነው። እዚህ ጋር የተለያዩ ቅመማ ቅመሞች አሉ። ሽንኩርት በደቃቁ የተከተፈ አለ። የተለያዩ ቃሪዎች አሉ። ነጭ ሽንኩርት አለ። እነዚህን በመጠቀም ነው የምሰራው። እጅግ በጣም የሚጣፍጥ ምነው ሁልጊዜ በበላሁ የምትሉት አሰራር ነው። መጥበሻ እዚህ ጋር ጥጃለሁ። መጥበሻ ላይ ሽንኩርቴን ጨምሬያለሁ። ሽንኩርቴን ትንሽ የተወሰነ ካለ ዘይት ከጠበስኩኝ በኋላ ዘይት ጨምራለሁ። ለየት ያለ አሰራር ነው። አንድ ቀን ሰርታችሁ ከተመገባችሁት ሁልጊዜ ለስራ ነው የምትሉት። በጣም የሚጣፍጥ አሰራር ነው። እዚህ ጋር ሽንኩርቱ ውሃውን መጠጥ ስላደረገ ዘይት ጨምሬያለሁ ሳይበዛ። ዘይቴን ከጨመርኩ በኋላ በደንብ አድርጌ ሽንኩርቴን ጥብስ አደርገዋለሁ። ለየት ያለ አሰራር ነው። እንደምትመለከቱት ሽንኩርቱ በዚህ መልኩ እየበሰለ ነው። አሁን እዚህ ላይ ከትፌ ጎረድ ጎረድ አድርጌ ያዘጋጀሁት ነጭ ሽንኩርት አለ። እሱን ጨምሬያለሁ። እሱን ከሽንኩርቱ ጋራ በደንብ አድርጌ አቁላለዋለሁኝ። የግድ ተሎ ተሎ ማማሰል አለብኝ፣ ለምን እንዳይቃጠል። ያው በዚህ መልኩ እየበሰለ ነው። አሁን ከዚህ ላይ ቲማቲም ከትፌ ያዘጋጀሁት አለ። ቅድም መግቢያ ላይ እያሳየኋችሁ እሱን ነው የምጨምረው። ቲማቲሜ ትንሽ ነጣ ያለ ነው። አሁን ወቅቱ አይደለም መሰል ከኛ ጋር የበሰለ አይደለም፣ ብቻ ጨምሬዋለሁኝ። እሱን በደንብ አድርጌ ከሽንኩርቱ ጋራ አቁላለዋለሁ። እንደምትመለከቱት በዚህ መልኩ እየበሰለ ነው ቤተሰብ። ትንሽ ቲማቲሙ ነጣ ያለ ስለሆነ ተሎ አይበስልም። አሁን ከዚህ ላይ ያዘጋጇቸውን ቅመማ ቅመሞች ጨምሬያለሁ። የተጠቀምኳቸው ቅመሞች black pepper፣ አንድ ማጊ፣ ከሞን፣ የድንብላል powder አድርጌ ነው የተጠቀምኩትኝ ማለት ነው። ከዚህ በእርድ ትንሽ ተጠቅሜያለሁ። ለምን black pepper ስለተጠቀምኩ እንዳይጠቁርብኝ ስለፈለኩኝ ትንሽዬ እርድ ጨምሬበታለሁ።
በዚህ መልኩ በደንብ አድርጌ አቁላልቸዋለሁ። አንዳንዴ በቀደም ነግሬያቸዋለሁ፣ ቪዲዮውን ረዘም የማደርገው አውቄ ነው። እንግዲህ ትረዱኛላችሁ ብዬ አስባለሁ። ብዙ ጊዜ እንደምታውቁት live አልገባምና ሰዓት እንዲሰጠኝ ስለፈለኩ ነው ቤተሰብ። እዚህ ጋር በደንብ ካቁላላሁት በኋላ ድንች እንደዚህ በዚህ መልኩ ከትፌ ያዘጋጀሁትን ድንች ጨምሬበታለሁ። ድንቹን በደንብ አድርጌ ከቅመማ ቅመሙ፣ ከቲማቲሙ፣ ከሽንኩርቱ ጋራ ጥብስ አደርገዋለሁኝ። በዚህ መልኩ እየበሰለ ነው። አሁን ድንቹ ከበሰለ በኋላ፣ ለምን ቪዲዮ በጣም እንዳይረዝም ስለፈለኩኝ ነው። ድንቹ ከበሰለልኝ በኋላ ይህንን የተለያዩ እሸቶችን ጨምሬያለሁኝ። ይሄ ፎሶሊያውም በቆሎም እሸት ስለሆነ ብዙም እንደ ድንቹ እሳት አይፈልግም። ስለዚህ የተወሰነ እንጠብሰዋለን ከቅመሙ ጋር፣ ለምን ጣዕም እንዲኖረው። እኔ የሰራሁትኝ ለራት ነው። ለራትም ለቁርስም ለምሳም ማድረግ ይቻላል። ጊዜ ቆጣቢ ጣፋጭ የሆነ አሰራር ነው። በቀላል ዘዴ እንደዚህ በዚህ መልኩ ሰርተን መመገብ ማቅረብ እንችላለን። ለማንኛውም ጊዜ ይሆናል። ስለዚህ ቤተሰብ በዚህ መልኩ ሰርታችሁ ማቅረብ ትችላላችሁ። ለምን እንዳይቃጠል ተሎ ተሎ ማማሰል አለብኝ። እንግዲህ በዚህ መልኩ እንደምትመለከቱት እየበሰለ ነው። ከዚህ ላይ ድፍን ምስር ቀቅዬ ያዘጋጀሁት ድፍን ምስር አለ። እሱን ስቀቅል አላሳያችሁም፣ ይቅርታ። ድፍን ምስሬን ጨምሬያለሁ። በነገራችን ላይ ባለፈው የሰራሁትኝ ቀይ ወጥ የሆነ comment አይቻለሁ። ድፍን ምስሩን ለምን ውሃውን እየደጋገምሽ ትቀይሪለታለሽ ድፍን ምስር ስትቀቅይ የሚል comment አይቻለሁ። እኔ በእርግጥ እንግዲህ የቤታችን ወይንም ደግሞ ምንድን ነው የሚባል አባባል አለ፣ እህሉ አንድ ሴቱ 12 የሚባል አባባል አለ እና እኔ አገር ቤትም እያለሁ ድፍን ምስር ስሰራ ውሃውን እንደዚህ ያለ አይደለ ገንፈል ገንፈል እያለ ከአንዴም ሁለት ሶስት ጊዜ ካልቀየርኩ የሆነ በቃ ውስጤ ደስተኛ አይሆንም። ለምን እንደሆነ አላውቅም። አይታችሁት ከሆነ ድፍን ምስር ውሃው ሲንተከተክ በጣም ጥቁር ነው እና እሱ ነገር አይመቸኝም ቤተሰብ፣ ለዛ ነው ይቅርታ። አሁን እዚህ ጋር ቃሪያ ጨምሬያለሁ። ድፍን ምስሩን በደንብ ከቁሌቱ ጋራ ከቀላቀልኩኝ በኋላ የተለያዩ ቃሪያዎች መግቢያ ላይ ያያችሁት ቃሪያ ነበረ፣ እሱን ጨምሬያለሁ። እጅግ በጣም የሚጣፍጥ ከለሩም ደግሞ እንደምታዩት ደስ የሚል color ያለው የድፍን ምስር በአትክልት አሰራር ነው። እንዴት እንደሚጣፍጥ አትጠይቁኝ። ትንሽዬ ጨው ጨምሬያለሁ። ለምን በርከት ያለ ስለሆነ ማጂው አይበቃውም ማለት ነው። ስለዚህ ትንሽዬ ሳይበዛ ጨምሬበታለሁ። ይህንን በዳቦም በእንጀራም በኩብዝም መብላት ይቻላል። አለ አይደለ ቤት ባፈራው በጣም የሚጣፍጥ አሰራር ነው። ከዚህ ላይ ደግሞ የድንብላል ቅጠል ወይንም ደግሞ كزبرة በደቃቁ የተከተፈ፣ ያው እንግዲህ እንደሚታወቀው የድንብላል ቅጠል ምግብ በጣም ነው የሚያጣፍጠውና እሱን በደቃቁ ከትፌ መጨረሻ ላይ እሱን ጨምሬበታለሁ። ለሽታውም ለጣሙም ለየት ያለ ሽታና ለየት ያለ ጣዕም ነው የሚሰጠው። ይህንን ይመስላል። አሁን እንግዲህ ወደ መብሰሉ አካባቢ ነው ያለው። ይበቃዋል ብዬ አስባለሁ። ለምን ትንሽ ድንቹ ነው እንጂ የሌላው አትክልት ብዙም ቅድም እንደነገርኳችሁ እሳት አይፈልግም። በዚህ መልኩ በስሏል ቤተሰብ። አሁን ጋዜን አጠፋለሁ። ሽታው ራሱ ከሩቅ ይጣራል። ለየት ያለ ሽታ ነው ያለው። አሁን ጋዜን አጠፋለሁኝ። ጋዜን አጥፍቼ ሳህን ላይ አድርጌ ተመልሻለሁ። ቤተሰብ እንደምትመለከቱት እጅግ በጣም በእይታ ብቻ የሚያጠግብ እንኳን አይደለም ተበልቶ ይቅርና በእይታ የሚያጠግብ ለየት ያለ አሰራር ነው። ሁላችሁም እየቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ለራትም፣ ለምሳም፣ ለቁርስም እናንተ በፈለጋችሁት ሰዓት መስራት ይቻላል። እኔ በዚህ መልኩ ሰርቸዋለሁ። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ያድልልን እያልሁኝ እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።